ሰዎች ፈገግ ሲሉ ብቻ መልካቸውን የሚያሳይ smart መስታወት ተሰራ። መስታወቱ በተለይም ለካንሰር ህሙማን ታቅዶ የተሰራ ነው ተብሏል። አዲሱ ቴክኖሎጂ የታብሌት ቅርጽ ያለው ሲሆን በውስጡ ፈገግታን ተከትሎ ምስልን የሚያሳይ smart የካሜራ ሶፍትዌር ተገጥሞለታል። የፊት መልክ መቀበያ ሶፍትዌሩ ደግሞ ምስሉን ከወሰደ በኋላ ሰዎቹ ፈገግ ሲሉ በመስታወቱ ላይ እንዲያርፍ አድርጎ መልካቸውን ማየት ያስችላቸዋል። አዲሱ የመስታወት አይነት በጠረጴዛ ወይም በግድግዳ ላይ መቀመጥ የሚችል ሲሆን ዋጋው ከ2000 እስከ 3000 የአሜሪካ ዶላር በላይ ተገምቷል። በአንድ ወቅት በካንሰር ህመምተኛ ቤተሰቡ ላይ ያየውን ስቃይ ያስተዋለው ቱርካዊ የቴክኖሎጂ ሰው ቤርክ ኤልሃን አንድ ልዩ የቴክኖሎጂ ውጤት ማምረት እንዳለበት ያቅዳል። እቅዱም የካንሰር ህሙማን ደስተኛ እንዲሆኑና ተጠቃሚ የሚሆኑበትን ዘዴ መፍጠር ነበር። ስሟን ያልገለጻት የቤተሰቡ አባል ተመርምራ የካንሰር ህመም ተጠቂ መሆኗን ባወቀችባቸው የመጀመሪያ ቀናት በመስታወት ራሷን ማየትና ካንሰር አለብኝ ብላ መቀበል ከባድ እንደሆነባት ነግራኛለች ይላል። የፊት ገጽታችን ስሜታችንን የሚገልጽ ሲሆን ፊታችንን ዘና ካደረግነውና ፈገግ ካልን አእምሯችን መልካም ነገር መኖሩን ይቀበላል። ይህ ደግሞ ደስተኛነትን ያስገኛል ነው ያለው ኢልሃን። ለዚህ የሚረዳ አዲስ መስታወትም ሰርቷል። ኒውዮርክ ውስጥ በ visual arts የሁለተኛ ዲግሪውን ከተቀበለ በኋላ በቱርክ በሚገኙ ሆስፒታሎች ያሉ የካንሰር ህሙማንን በመጎብኘት ነበር የሚያሳልፈው። የሰዎች ሞራላዊና ማህበራዊ ድጋፍ መኖር የህሙማኑን ጤንነት ለማስተካከልና ደስተኛ እንዲሆኑ በማድረግ ረገድ አዎንታዊ ፋይዳው የጎላ መሆኑን ተረድቻለሁ ብሏል። ላለፉት 2 ዓመታትም ሰዎች ፈገግ እንዲሉ የሚጠይቀውን የመስታወት ስሪት በማዘጋጀት አሳልፏል። በዚህም መሰረት በተለይ የካንሰር ህሙማን ፊታቸውን በመስታወት ለማየት ሲሉ የግዴታ ፈገግታን እንዲተገብሩ ማድረጉ ደስተኛ ያደርጋቸዋል በሚል ዘመናዊውን መስታወት አዘጋጅቷል። ፈገግታ የደስታ ምልክት ነው የሚለው መላምት በፈገግታ ምስላችንን የሚያሳየውን መስታወት ለመስራት እንዳነሳሳው ኢልሃን ጠቁሟል። የመስታወቱ ዋጋ ከ2000 እስከ 3000 የአሜሪካ ዶላር ቢገመትም አሁን ያመረታቸውን ጥቂት መስታወቶች ግን በቂ ገንዘብ አግኝቶ ብዙ እስኪያመርት ድረስ ወደ $500 ዝቅ አድርጎ ለመሸጥ አስቧል። ወደፊትም በቂ ገንዘብ ሲኖረው ብዙ መስታወቶችን አምርቶ ለሆስፒታሎች ለማቅረብ ማቀዱን ነው የተናገረው።